ነው የሚሆነው። አብራችሁን ቆዩ። በቅድሚያም ሱዳን በሶስተኛ ወገን የተደገሰላትን የጦርነት ወጥመድ ወደ ጎን በመተው የድንበሩን ጉዳይ በድርድር ለመፍታት ቁርጠኛ መሆን እንዳለባት የኢፌዴሪ ጦር ኃይሎች ጠቅላይ ኢታማዦር ሹም ጀነራል ብርሃኑ ጁላ አሳሰቡ። ኢታማዦር ሹሙ ጀነራል ብርሃኑ ጁላ ከኢትዮጵያ ዜና አገልግሎት ጋር ባደረጉት ቆይታ ኢትዮጵያና ሱዳን ለዘመናት በወዳጅነት መኖራቸውን አስታውሰዋል። የሱዳን ጦር የኢትዮጵያን ሉዓላዊ ድንበር ጥሶ ከመግባቱ ጀርባ የግድቡን ድርድርና ግንባታ ለማስተጓጎል ያለመ ሶስተኛ አካል መኖሩን ጠቅሰዋል። ይህ አካል ኢትዮጵያ የሕግ ማስከበር እርምጃ ላይ መሆኗንና ሱዳን ደግሞ ፖለቲካዊ ሽግግር ላይ መገኘቷን እንደ መልካም አጋጣሚ መጠቀሙንም ነው የተናገሩት። በቅርቡም ጉዳዩን በመከታተል በሁለቱም ሀገራዊ ወታደራዊ ተቋሞች ደረጃ ንግግር ለማድረግ ቀጠሮ ተይዟል ብለዋል ጀነራል ብርሃኑ ጁላ። በተያያዘ ዜና በመተከል የተጀመረው የሕግ ማስከበር እርምጃ በዞኑ የሚንቀሳቀሰውን ሽፍታ እንቅስቃሴ ከግምት ውስጥ ባስገባ መልኩ ተጠናክሮ በመቀጠል እስካሁን በተወሰደው እርምጃም በርካታ የሕገ ወጥ ቡድን አባላት መደምሰሳቸውን ገልጸዋል። የሀገር መከላከያ ሰራዊት በትግራይ ክልል የተደበቁ ቀሪ ተፈላጊ የጁንታ አባላትን ከማደን ተግባር ጎን ለጎን ክልሉን መልሶ በማደራጀት ረገድ ከፍተኛ ድጋፍ እያደረገ መሆኑንም ገልጸዋል። የትግራይ ሕዝብ የክልሉ ጊዜያዊ አስተዳደር በማገዝ ረገድ እያደረገ ያለው አስተዋጽኦ አጠናክሮ እንዲቀጥልም ጥሪ አቅርበዋል። የጁንታውን ታጣቂ ኃይል በመምራትና